በአፍ ጠረን ተሰቃይተዋል? የአፍ ጠረን ምንድን ነው? የአፍ ጠረን መንስኤዎችና መፍትሄዎቹ ምንድን ናቸው?
ይህን ቪዲዮ የሚያቀርብላችሁ ኮከቢቲ ከዚህ በፊት በሀገራችን ተወዳጅ የሆኑ የሙዚቃ ቪዲዮ እና የፊልም ስራዎችን በሰሩ ባለሙያዎች የሚመራ የዩቲዩብ ቻናል ነው። በዚህ ቻናል ላይ አጫጭር ፊልሞች፣ የመዝናኛ ቪዲዮዎች፣ አዝናኝ ፕሮግራሞችና የመረጃ ቪዲዮዎች ይቀርባሉ። ቻናላችንን subscribe ማድረግ እንዳትረሱ። ቀጥሎም ቪዲዮዎችን ስንለቅ notification እንዲደርሳችሁ የደውል ምልክቷን ይጫኑ። እናመሰግናለን።
ለትንፋሽ ህመም ከመንስኤዎቹ አንዱና ዋነኛው ነገር ለችግሩ የምንሰጠው ትኩረት አነስተኛ መሆን ነው። ምንም እንኳን አፍን የማጽዳት ባህል በአንዳንዶቻችን ዘንድ የተለመደ የሰርክ ተግባር ቢሆንም በሌሎቻችን ዘንድ ደግሞ የተዘነጋ ጉዳይ ይሆናል። ባለሙያዎችም የሚሉት ይህንኑ ነው። አንድ ሰው ለችግሩ ትኩረት ካልሰጠና ከምግብ በኋላ ሁልጊዜ መላ የአፍ ክፍሎችን የማያጸዳ ከሆነ የምግብና የመጠጥ ቅሪቶች በከፍተኛ ሁኔታ አፍ ውስጥ ይጠራቀማሉ። የተጠራቀሙ የምግብና የመጠጥ ቅሪቶችም በባክቴሪያዎች አማካኝነት በሚደረጉ ሂደቶች አማካኝነት በአፍ ውስጥ ከፍተኛ የአልኮል መጠንና የሰልፈር ክምችት እንዲፈጠር ያደርጋሉ። የአልኮልና የሰልፈር ክምችት በአፍ ውስጥ ከኖሩ ደግሞ ትንፋሻችን ባዕድ ጠረን እንዲኖረው ምክንያት ይሆናሉ። ባለሙያዎች በልምድ ካጋጠሟቸው ተሞክሮች በመነሳሳትም ከሁሉም በላይ እምብዛም ትኩረት የማያገኘው የአፍ ክፍል ምላስ ነው ይላሉ። ምላስ በአይን በቀላሉ በማይታዩ ጥቃቅን ጸጉሮች የተሞላ ነውና እነዚህ ጸጉሮች በምንመገብበት ወቅት የምግብ ቅሪቶችን መጠው የመያዝ ባህሪ ያላቸው፣ በየጊዜው ካልተጸዱም ከፍተኛ የቆሻሻ ግግር ይፈጥራሉ። በተለይም ደግሞ ጉሮሮ ውስጥ ገባ ብሎ የሚገኘው የውስጠኛው የምላስ ክፍል ለማጽዳትም በአንጻሩ አስቸጋሪ በመሆኑ ለትንፋሽ መታመም ከፍተኛ ድርሻ እንዳለው ባለሙያዎች ያስረዳሉ። የሲጋራ ጭስ በውስጡ ታር የተባለ ኬሚካል ስላለ የጥርስ መሸከር፣ መጥቆርና መቆሸሽን ያባብሳል። የሳምባ ጥላሸትን፣ የሳምባ ቁስለትንና ካንሰርንም ያስከትላል። የእነዚህ ድምር ውጤትም ለትንፋሽ መታመም የራሱን ድርሻ ይወስዳል። ምራቅ አፍን ለማጽዳት ከፍተኛ ድርሻ ያለው ተፈጥሯዊ ፈሳሽ ነው። ማጨስ ደግሞ የምራቅ በብዛት መመረትን በማስተጓጎል የአፍ መድረቅን ያስከትላል። ይህም መልካም ያልሆነ የአፍ ጠረንን ያመጣል ሲሉ ባለሙያዎች ያስረዳሉ።
ይህን ቪዲዮ የሚያቀርብላችሁ ኮከቢቲ ከዚህ በፊት በሀገራችን ተወዳጅ የሆኑ የሙዚቃ ቪዲዮ እና የፊልም ስራዎችን በሰሩ ባለሙያዎች የሚመራ የዩቲዩብ ቻናል ነው። በዚህ ቻናል ላይ አጫጭር ፊልሞች፣ የመዝናኛ ቪዲዮዎች፣ አዝናኝ ፕሮግራሞችና የመረጃ ቪዲዮዎች ይቀርባሉ። ቻናላችንን subscribe ማድረግ እንዳትረሱ። ቀጥሎም ቪዲዮዎችን ስንለቅ notification እንዲደርሳችሁ የደውል ምልክቷን ይጫኑ። እናመሰግናለን።